በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። መስቀሌን በመስቀለኛ ቦታ አስቀምጥ የዛሬ የትምህርታችን ርዕስ ነው። ነገረ መስቀሉን ባለፈው ክፍል 1 ክፍል 2 ብለን ዮም መስቀል ተሰብሐ፣ መስቀል ዛሬ ከበረ ተከበረ፣ ዛሬ መስቀል ታየ ተገለጠ ተገኘ ብለን ክፍል 1 ክፍል 2 ብለን ስለ ነገረ መስቀሉ አይተናል። ዛሬ ወደ ኢትዮጵያ ግማደ መስቀሉ ግሸን ደብረ ከርቤ ያለው እንዴት እንደመጣ ይህን ታሪክ ነው ዛሬ የምንማማረው ዕለቱ ስለሆነ። ስለዚህ ለዚህ ታላቅ በዓል ለእመቤታችን ለወላዲተ አምላክ ለድንግል ማርያም ዓመታዊ በዓል፣ ለነገረ መስቀሉ፣ ለግማደ መስቀሉ፣ ለመስቀሉ ክብር ሁላችሁንም ጠብቆ ከእድሜያችን ላይ ይችን ጊዜና ይችን ሰዓት ጨምሮ የሰጠን አምላካችን ክብር ምስጋና ለርሱ ይሁን። እንኳን ለዚህ ታላቅ በዓል ሁላችሁንም ጠብቆ አደረሳችሁ አደረሰን። መስቀሉ ስጦታችን ነው። ከስጦታዎች ሁሉ አምላካችን እግዚአብሔር መስቀሉ ትልቁ ስጦታዎች ከስጦታዎች ሁሉ ትልቁ ስጦታ መስቀሉ ነው። መስቀሉ ታላቅ በረከታችን፣ ታላቅ ስጦታ የሰጠን መስቀሉን ነው ወገኖቼ። መስቀሉ ዙፋኑ ነው። የኢየሱስ ክርስቶስ ዙፋኑ ነው። ደሙን ያፈሰሰበት ነው። ስጋውን የቆረሰበት ነው። አዎ ኢየሱስ ክርስቶስ ቅድስት ነፍሱን ከቅዱስ ስጋው በራሱ ስልጣን የለየበት መስቀሉ ነው። መስቀል ቅዱስ ያሬድ መልዕልተ ኩሉ ይለዋል። መስቀል መልዕልተ ኩሉ፣ መስቀል ሁለመናችን ነው ይላል። በመስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወገኖቼ የማይከናወን ነገር የለም። መስቀል ለኛ ሁለመናችን ነው። ሁለመናችን ነው። በመስቀል ማይከናወን የለም። አዎ በመስቀል የማይፈጸም አገልግሎት የለም። በመስቀል በህብረትም ሆነን በቤተ ክርስቲያንም ሆነን በቤታችንም ሆነን አዎ ማዕድም ዘርግተን ተቀምጠንም ተነስተንም አዎ ስንመጣም ስንሄድም በመስቀል ማማተብ አጋንንትን ድል ምንነሳበት፣ ሰይጣንን ድል ምንነሳበት፣ ዲያብሎስን ድል ምናደርግበት፣ ጠላትን ድል ምናደርግበት፣ የተሰጠን ስጦታ ለዚህ ነው መስቀል ኃይልነ፣ መስቀል ኃይላችን ነው ምንለው። ሐዋርያው ቅዱስ ጳውሎስም ወገኖቼ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የእግዚአብሔር ኃይል ነው። አዎ የመስቀሉ ቃል ለሚጠፉት ሞኝነት፣ መስቀሉ አድኖናል። መስቀሉ ኃይላችን ነው። መስቀል ሁለመናችን ነው። መስቀል የተዘጋውን የገነት በር የከፈተ ነው ብሎ መስበክ ለማያምኑ ሰዎች ሞኝነት ነው አለ ቅዱስ ጳውሎስ። ለምናምን ለእኛ ግን ኃይላችን ነው፣ ጋሻችን ነው፣ መከታችን ነው፣ አርማችን ነው። አዎ ስለዚህ መስቀሉ ሁለመናችን ነው ወገኖቼ፣ ሁለመናችን ነው። ስለዚህ መስቀሉን እንዴት እሌኒ ንግሥት እንግዲህ እግዚአብሔርን በጸሎት ጠይቃ ደመራ ደምራ እሳት አስለኩሳ ዕጣን አጪሳ በዕጣኑ ጭስ ምክንያት እንደተነገራት የእግዚአብሔር ኃይል የእግዚአብሔር በረከት የመስቀሉ በረከት እንዲያድርባት እግዚአብሔር ፍቅሩን በልቧ አነሳስቶ ነገረ መስቀሉ በውስጧ አዎ የክርስቶስ ፍቅር በውስጧ አነሳስቷት መስቀሉን መስከረም 17 ቁፋሮ አስጀምራ በዚህ ምክንያት ምልክቱን አግኝታ ተደስታ ቁፋሮ መስከረም 17 አስጀምራ መጋቢት 10 ቀን መስቀሉ ተገኝቷል። መስቀሉ ወጥቷል። አዎ መስቀሉ ከፀሐይ ሰባት እጅ እያበራ ተገኝቷል። እውነት ተገልጿል። ወገኖቼ የተቀበረው እውነት፣ የተቀበረው መድኃኒት፣ የተቀበረው አዳኝ ተገኘ። ዮሃ ዮሃ ማለት እነሆ ማለት ነው። እነሆ ተገኘ። አዎ የደስታ መገለጫ ነው። እነሆ መስቀሉ ተገኘ፣ እነሆ መስቀሉ ታየ፣ እነሆ መስቀሉ ከበረ ብለው ያመሰገኑበት ቋንቋ ነው ወገኖቼ። አዎ ስለዚህ ነው ቅዱስ ያሬድም ዛሬ መስቀል ተከበረ፣ መስቀል ተገለጠ፣ ታየ ያለውም ለዚህ ነው። ስለዚህ ከደስታቸው የተነሳ አየሆ፣ አዎ እነሆ ብለው ያመሰገኑበት እና መስቀሉ ተገኝቶ በመስቀሉ አዎ የታመሙትን ፈውሷል፣ ሙታንን አንስቷል፣ ለምጻሞችን አንስቷል። እሷም ቤተ መቅደስ አሰርታ መስቀሉን በክብር አስቀምጣለች። ከዛን ጊዜ ጀምሮ ኢየሩሳሌም ላይ ቤተ መቅደስ አሰርታ ግማደ መስቀሉን በክብር አስቀምጣለች።
አዎ ክርስትና እንደዚህ ነው ወገኖቼ። ልጇ ቆስጠንጢኖስ እሷ እያስተማረች ነገረ መስቀሉን እየነገረች ያሳደገችው ልጇ፣ አዎ ልጇን ሃይማኖት እያስተማረች ነበር ያሳደገች ወገኖቼ። ዛሬ ልጅ ያለን ሰዎች፣ ልጅ ያላችሁ ሰዎች ወገኖቼ ነገረ መስቀሉን ሃይማኖት እያስተማራችሁ አሳድጓቸው። ታሪክ እያስተማራችሁ አሳድጓቸው። የቤተ ክርስቲያኒቱን ታሪክ፣ የኢትዮጵያን ታሪክ፣ ሃይማኖታቸውን በምግባር ታንጸው እንዲያድጉ አዎ አድርጎ ማሳደግ ያስፈልጋል። እሌኒ ንግሥት ሃይማኖት ነበር እያስተማረች ያሳደገችው። ነገረ መስቀሉ፣ መስቀሉ ተቀብሯል እያለች ነበረ ያሳደገችው እና ስለዚህ ነገረ መስቀሉን ከተቀበረበት አውጥታ አብያተ ክርስቲያናት ተዘግተው የነበሩ አብያተ ክርስቲያናትን ከፍቶ አዎ ሁሉም ክርስቲያን እንዲያከብር አድርጎ ቤተ መቅደሱን አሰርታ በክብር እንድታስቀምጥ ያደረገው የረዳት ልጇ ነው። ቆስጠንጢኖስ ልጇ ነው። ስለዚህ እንዴት ታዲያ ወደ ኢትዮጵያ መጣ ስንል ታሪኩን እናያለን ወገኖቼ። አዎ ታሪካችሁን እወቁ። ታሪክ አንባቢዎች ሁኑ። አዎ ይሄ የራሳችን ታሪክ ነው ወገኖቼ፣ ሀብታችን ነው። መስቀሉ ቀኝ ክንፉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቀኝ ክንፉ ወደ ኢትዮጵያ መጥቷል። ኢትዮጵያ መጥቶ ሀገራችን ላይ ግሸን ደብረ ከርቤ መስቀለኛ ቦታ ላይ አዎ ንጉሥ ዘርዓ ያዕቆብን መስቀሌን በመስቀለኛ ቦታ አስቀምጥ እያለ በራእይ ያናግር የነበረው ራሱ ባለቤቱ ነው ወገኖቼ። መስቀሌን በመስቀለኛ ቦታ አንበር መስቀሌ በመስቀል መስቀሌን በመስቀለኛ ቦታ አስቀምጥ እያለ በሕልም ያናግራቸው ነበረ። ይህንን እንዴት መጣ፣ መቼ መጣ የሚለውን ነገር እናያለን፣ እንማማራለን ወገኖቼ። ስለዚህ እሌኒ ንግሥት ይህንን ካደረገች በኋላ ቤተ መቅደስ በጎልጎታ ላይ አሰርታ በክብር ካስቀመጠች በኋላ መስቀሉም ከዚያም በኋላ ታምር እየሰራ፣ ተመልከቱ ወገኖቼ፣ ታምር እየሰራ እንደ ፀሐይ እያበራ ድውይ እየፈወሰ አጋንንትን እያባረረ ልዩ ልዩ ታምራትን እየሰራ ሙት እያስነሳ ዕውራንን እያበራ ታምራቱን ቀጠለ ይላል። ታምራቱን ቀጠለ። ተመልከቱ ወገኖቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም እያለ አዎ ሲሰራ የነበረው ያደርግ የነበረው ታምራት ሁሉ ከተሰቀለም በኋላ እሱ ያረፈበት ዙፋኑ መስቀሉም አዎ ይሄንን ታምር ይሰራ ነበር። ቀበሩት። ግን እውነት ተቀብሮ ደግሞ አይቀርም ወገኖቼ። ወገኖቼ ዛሬ መስቀሉን ለመቅበር አገራችን ላይ እየሆነ ያለውን ታዩታላችሁ ወገኖቼ። ተመልከቱ። የክርስትናው ጉዞ፣ የመስቀሉ ጉዞ፣ የፈተናው ትናንት ያከበርነው በዓል አይታችኋል። በሰው ሀገር ላይ ያከበርነውን በዓል እንዴት እንዳከበርን። አገራችን ላይ እንደዚህ አልተከበረም። አዎ፣ አገራችን ላይ አብዛኛው ቦታዎች አልተከበረም። ለምን? ችግር አለ። የክርስትና መዲና የተባለችው የእግዚአብሔር አገር የተባለችው እንዳታከብሩ ተብለው የተከለከሉ ቦታዎች አሉ እኮ። በሆሳዕና አካባቢ አልተከበረም መስቀል። ሌላውስ እንደ የጦርነት የጦር አውድማ አድርገውታል። ያም ሁን ተብሎ ነው ክርስትናውን ለማጥፋት። በእሳት እየተለበለበች ያለች ዛሬ የእኛ ቤተ ክርስቲያን ናት። ቅርስ እየወደመ ያለው ዛሬ የእኛ ቤተ ክርስቲያን ነው ወገኖቼ። አዎ፣ ሰሜኑ ክፍል እኮ የክርስትና መዲና እኮ ነው። ትግራይ ክልል ስትሄዱ እኮ የክርስትና መዲና እኮ ነው። ገዳማት እኮ ነው እየወደሙ ያሉት። ቅርስ እኮ ነው እየወደመ ያለው። ያንን ደግሞ ጎተው አምጥተው ወደ አማራ ክልል ደግሞ ተመልከቱ፣ እየወደመ ያለው ቤተ ክርስቲያን ነው። እየተቃጠለ ያለው ቤተ ክርስቲያን ነው። እየሞቱ ያሉት ከዚህም ከዛም ክርስቲያኖች ናቸው፣ ኦርቶዶክሳውያን ናቸው። ተመልከቱ፣ ወቅቱ፣ ጊዜው፣ ዘመኑ እየሆነ ያለው ተመልከቱ ወገኖቼ። መስቀል በተወሰኑ ቦታዎች ተከብሯል። መስቀል ጉዞ ተመልከቱ። መስቀሉን ለመቅበር መስቀል መቀበር አለበት ብለው የተነሱ ሰዎች በኃይልም በጉልበትም አዎ ለመቅበር ይሯዋጣሉ፣ ግን አይችሉም፣ አይችሉም ወገኖቼ። እውነት ስለሆነ መስቀሉ ኃይል ስላለው መስቀሉ እውነት ስለሆነ እውነት ደግሞ ተቀብሮ ስለማይቀር ለጊዜው ቢመስላቸው እንኳን መቅበር ግን አይችሉም። ተቀብሮ ደግሞ አይቀርም ወገኖቼ። አዎ ለዚህ ነው ቤተ ክርስቲያን የምትፈተነው፣ ክርስቲያኖች የሚፈተኑት፣ ክርስቲያኖች የሚታረዱት፣ ቤተ ክርስቲያን የምትቃጠለው ለዚህ ነው ወገኖቼ። አዎ ክርስትናውን ለመቅበር መስቀሉን ለመቅበር በአደባባይ አታከብሩን ተብሎ ተመልከቱ። እንዲህ ያለ ጊዜ ላይ ነው ያለችው ቤተ ክርስቲያን። እየተሰደደች ነው ያለችው ቤተ ክርስቲያን ወገኖቼ፣ በስደት ላይ ነው ያለችው። መስቀል መከራ ነው፣ ስደት ነው። እዛ ላይ ነው ያለችው ቤተ ክርስቲያናችን። ልንጸልይ ይገባል። ስለዚህ እሌኒ ንግሥት ይህንን መስቀል አውጥታ ቤተ መቅደስ በጎልጎታ አሰርታ ካስቀመጠች፣ በክብር ቦታ ካስቀመጠች በኋላ ወገኖቼ፣ አዎ ታምራቱን ቀጠለ፣ ፈዋሽነቱን፣ አዳኝነቱን፣ አጋንንትን በዛ አካባቢ ሰው ሲመጣ እያባረረ እየለፈለፈ ይህ ሁሉ ታምር ሲደረግ እነዚህ አይሁዶች አሁንም ቅናት ያዛቸው። አዎ አሁን በእነሱ ላይ ያደረው ሰይጣን ደግሞ በኃያላን ነገስታት ላይ አድሮ እኔ ልውሰድ እኔ ልውሰድ እርስ በርሳቸው ሊገዳደሉ ሆኑ ይላል። እንደዚህ ነው የሚለው ወገኖቼ። ይህንንም የፋርስ መንግስት መስቀሉን ማርኮ ፋርስ ወስዶ አስቀመጠው ይላል። የፋርስ ባቢሎን ንጉስ አዎ በግድ ኢየሩሳሌምን ወሮ መስቀሉን አውጥቶ ማርኮ ወደ ፋርስ ባቢሎን ወስዶ ነበር። አዎ ወደ ፋርስ ባቢሎን ወስዶ ነበር ከኢየሩሳሌም። የኢየሩሳሌም ምዕመናንም የሮማውን ንጉስ ህልቃልን እርዳታ በመጠየቅ እንዲመለስ አድርገውታል ይላል። ልብ በሉ፣ እንዲመለስ አድርገውታል። እንዲያውም ታስታውሱ እንደሆነ ወገኖቼ በዚህ በአብይ ጾም የመጀመሪያዋ ሳምንት ጾመ ሕልቃል የምትባለው ለዚህ ነው። መስቀሉን ያስመለሱበት ነው። አዎ ጦርነት አልፈልግም፣ ጦርነት ደም ያፋስሳል፣ እኔ ክርስቲያን ነኝ። አዎ ወደዛ ስዘምት፣ አዎ ሄጄ ገብቼ ነጥቄ ብቻ ማመጣው አይደለም፣ ጦርነት ልንገጥም እንችላለን፣ ስለዚህ አስፈላጊ አይደለም ሲል ክርስቲያኖቹ አዎ እንጸልይላለን፣ ሱባኤ እንይዛለን፣ እንጾማለን። አዎ የመስቀሉ ኃይል ካንተ ጋር ይሆናል፣ ድል ታደርጋለህ ብለው ተማጽነው አዎ ሱባኤ ይዘው ጸሎት ይዘው ጾም ይዘው እሱም ፈቃደኛ ሆኖ እግዚአብሔር ረድቶት የመስቀሉ ኃይል ከሱ ጋር ሆኖ እነሱን ድል አድርጎ መስቀሉን ነጥቆ መልሶ ወደ ኢየሩሳሌም መልሶላቸዋል ይላል። ክብር ምስጋና ለእርሱ ይሁን። ተመልከቱ፣ እሌኒ ካወጣች በኋላ ነው ይህ ነገር የተፈጸመው። ቤተ መቅደስ አሰርታ ካስቀመጠች በኋላ ከዘመናት በኋላ ነው እንደዚህ የሆነው። ስለዚህ የመስቀሉን አዳኝነት ብዙዎች እሱ ወስዶ ማርኮ ቀብሮ ለማስቀመጥ የፋርስ ባቢሎን ንጉሥ ወስዶት ነበረ። ነገር ግን የሮማው ንጉሥ ሕርቃል መልሶ ድል አድርጎ መስቀሉን እንዲመለስ አድርጓል ማለት ነው። ተመልሶ ወደ ኢየሩሳሌም ተመልሶ በኢየሩሳሌም ብዙ ዘመን ሲኖር ይላል። እንደገና ደግሞ ልብ በሉ። በኢየሩሳሌም ብዙ ዘመን ሲኖር እንደገና ኃያላን ነገስታት ይህን መስቀል እኔ እወስድ እኔ እወስድ እያሉ ጦርነት ፈጠሩ ይላል። ኃያላን መንግስታት ማለት ነው። እርስ በርሳቸው ተመልከቱ። ለኔ ይገባኛል፣ ለኔ ይገባኛል፣ እኔ ልውሰድ፣ እኔ ልውሰድ እያሉ እርስ በርሳቸው ጦርነት ሊገጥሙ ሆነ። አዎ ፉክክር ውስጥ ገቡ። ፉክክር ውስጥ ገቡ። በዚህ ሁኔታ እንግዲህ ይህንን እንዲህ እያሉ ጦርነት ፈጠሩ። በዚህን ጊዜ የኢየሩሳሌም፣ የቁስጥንጥንያ፣ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክ፣ የእስክንድሪያ የሃይማኖት መሪዎች በሽምግልና ጠቡን አበረዱት ይላል። አያችሁ ወገኖቼ፣ አገራችን ላይ ዛሬ ሽማግሌ ጠፍቶ፣ ጠብ የሚያበርድ ጠፍቶ፣ ጠብ የሚያባብስ፣ አዎ ነገር የሚጭር የሚያስታርቅ ጠፍቶ፣ እነዚህ ግን ተመልከቱ የሃይማኖት አባቶች፣ ልብ በሉ ወገኖቼ፣ የቁስጥንጥንያው ሊቀ ጳጳስ አያችሁ፣ የኢየሩሳሌሙ ሊቀ ጳጳስ፣ የቁስጥንጥንያው ሊቀ ጳጳስ፣ የአንጾኪያው ሊቀ ጳጳስ፣ የኤፌሶን ሊቀ ጳጳስ፣ የአርማንያው ሊቀ ጳጳስ፣ የግሪኩ ሊቀ ጳጳስ፣ የእስክንድሪያ ሊቀ ጳጳስ፣ የሃይማኖት መሪዎች ይላል በሽምግልና ጠቡን አበረዱት ይላል። አያችሁ ወገኖቼ፣ በሽምግልና ጠቡን አበረዱት። የኃያላኑን ነገስታት ጦር አሰልፈው ወታደር ከተው እርስ በርሳቸው ሊገዳደሉ ሊጨራረሱ ሰልፍ ሲይዙ ኃይላቸውን ማሳየት ሲጀምሩ አዎ፣ በዚህ መስቀል መጣለት የለባችሁ። መስቀል ሰላም ነው። መስቀል ኃይል ነው። መስቀል ጋሻ ነው። እንዲያውም ልትታረቁ ልትስማሙ ነው የሚገባው እንጂ መስቀልማ ሰላም ነው ብለው እነዚህ በአንድ ላይ ሆነው ጠቡን በሽምግልና አበረዱት ይላል። ምን ነው ዛሬ ሀገራችን ላይ ወገኖቼ ሽማግሌ ጠፋ? ምን ነው ዛሬ ሀገራችን ላይ ወገኖቼ እንዲያውም የክርስትና መዲና የሆነችው ክርስቲያንና ክርስቲያን፣ ኢትዮጵያዊና ኢትዮጵያዊ እርስ በርስ ሲጨራረስ ሲገዳደል፣ ብዙ ሰዎች ስደተኛ ሲሆኑ በሀገራቸው ላይ፣ ብዙ ሰዎች ቤታቸውን አጥተው ዛሬ ለማኝ ሲሆኑ ከቤታቸው ወጥተው የሚሞተውም ሲሞት፣ ምን ነው ዛሬ ሽማግሌ ጠፋ ወገኖቼ? ምን ነው ዛሬ ሁሉም ጨከነ? ምን ነው አስታራቂ ጠፋ? አንተ ተው የሚል የሚገስጽ ከአቅማቸው በላይ ሆኖ ይሆን ወገኖቼ? ወይስ እነዚህ ሽማግሌዎች የሚባሉት ዛሬ ሽምግልናቸውን ትተው አባትነታቸው ቀርቶ ነገር እየቆሰቆሱ ይሆን? እያነካከሱ ነገር እያቀበሉ ይሆን? አዎ፣ ታሪክ እኮ አይረሳም ወገኖቼ፣ ታሪክ አይረሳም። ታሪክ የያዘው ነገር ተመልከቱ። እነዚህ ሰዎች ግን በሽምግልና ጠቡን አበረዱት ይላል። እግዚአብሔር በሀገራችን ላይ ያለውን ነገር ያብርድልን ወገኖቼ፣ ያብርድልን። አዎ፣ ሽማግሌ እንደዚህ ነው፣ አባት እንደዚህ ነው የሚያስታርቅ። አዎ፣ ተው አይሆንም የሚል፣ ጦርነት ያወድማል፣ ጦርነት ያጠፋል፣ ጦርነት ትውልድን ያጠፋል፣ አገርን ያጎሳቁላል፣ አስፈላጊ አይደለም ብሎ የሚቆጣ አባት ለምንድን ነው የጠፋው? የሃይማኖት አባት፣ እውነተኛ አባት ወገኖቼ፣ ዘረኞች ሁነው ይሆን? ወይስ ፖለቲከኞች ሁነው ይሆን? ወይስ ጎጠኞች ሁነው ይሆን? ወይስ ሆዳሞች ሁነው ይሆን? እግዚአብሔር ይመርምራቸው ወገኖቼ። በጣም ከባድ ነው። ስለዚህ እነዚህ አሁን የጠራኋቸው የነዚህ የኢየሩሳሌሙ፣ የቁስጥንጥንያው፣ የአንጾኪያው፣ የኤፌሶን፣ የአርማንያ፣ የግሪክ፣ የእስክንድሪያ የሃይማኖት መሪዎች በሽምግልና ጠቡን አበረዱት ይላል። እግዚአብሔር ያበርድልን ወገኖች፣ እግዚአብሔር ያበርድልን ሀገራችን ላይ ያለውን መከራ። አዎ፣ ፖለቲካውን የሚከተሉ፣ ፖለቲካ ፖለቲካ የሚሸታቸው፣ መስቀል ጨብጠው፣ ቆብ አጥልቀው፣ ቀሚስ ለብሰው፣ አዎ ሻሽ ጠምጥመው፣ በሌሎችም ሃይማኖቶች እንደዚሁ ፖለቲካ የሚሸቱ፣ ዛሬ ትውልዱ ማዳመጥ ወይም አባቱን ማከብር ትውልድ የተፈጠረው ምናልባት ቸልተኝነት ይመስለኛል። አባቱን አክባሪ ነበር እኮ የኢትዮጵያ ሕዝብ እኮ፣ አባቱን የሚወድ፣ አባቱን የሚያከብር፣ የሚያዳምጥ ነበረ። አሁን ግን የለም፣ የለም። የሚያዳምጥም ስለሌለ ወገኖቼ በእነዚህ ሰዎች አንፈርድም። የሚሰማም የለም፣ የሚያዳምጥም የለም። የሚያዳምጥ ከሌለ ደግሞ መካሪ ደግሞ የለም። ራሱን ይደብቃል፣ ይሸሻል። አዎ፣ ግን ሽማግሌ እንዴት ተመልከቱ።
ጠብን እንዴት እንደሚያበርድ ግን ከዚህ መማር አለብን ወገኖቼ። እግዚአብሔር ሰላሙን ያምጣልን። ከዚህ በኋላ ተመልከቱ፣ ጠቡን አበረዱ ይልና ከዚህ በኋላ አያይዘው ኢየሩሳሌም የሚገኘውን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ለአራት ከፍለው በዕጣ አድርገው በስምምነት ተካፈሉ ይላል። ጠቡን ካበረዱ በኋላ መስቀል ሰላም ነው፣ በመስቀል አትጣሉ። ክርስቶስ የተሰቀለው ለአንተም ለእኔም ለአንቺም ለሁላችን ነው፣ አትጣሉ። ስለዚህ ብለው አገራትን ኃያላኑን መንግስታት ከመለሱ በኋላ አንተም ተው፣ አንተም ተው፣ አንተም አርፈ ተቀመጥ ብለው ጦር መዘው የመጡትን መልሰው ካበረዷቸው በኋላ አዎ እኛ እናስተካክላለን ካሉ በኋላ መስቀሉን ከአራት ተካፈሉት ይላል። አያችሁ? አዎ ተካፈሉት። ስለዚህ መስቀሉ ሰላም ነው። ጠብ የሚያመጣ ከሆነ በዚህ በመስቀሉ ምክንያት መጣላት የለበትም። ዓለም የታረቀበት ሰላማችን የታወጀበት በመስቀል ነው። ስለዚህ መስቀሉን ወደ በአራት እናካፍላለን ብለው አራት ከፍለው በዕጣ አድርገው በስምምነት ተካፈሉ ይላል። በስምምነት ተካፈሉ። እንዴት ደስ ይላል ወገኖቼ! አዎ አሁን ተመልከቱ። ከሌሎች ንዋየ ቅድሳት ጋር በየሀገራቸው ወስደው በክብር አስቀመጡት ይላል። የቀኝ እጁ የተቸነከረበት የጌታችን የመድኃኒታችን የኢየሱስ ክርስቶስ የደረሰው ለአፍሪካ ሲሆን ከታሪካዊ ንዋየ ቅድሳት ጋር በግብጽ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው። ይህ ግማደ መስቀል ለብዙ ዘመን በእስክንድሪያ ሲኖር በአጼ ዳዊት ዘመን ወደ ኢትዮጵያ ገብቷል ይላል። እንዴት ገባ የሚለውን ደግሞ እናያለን ማለት ነው። ወደ ኢትዮጵያ ገባ። ለአፍሪካ የተሰጠው አፍሪካን ወክላ የተቀበለችው ደግሞ እስክንድሪያ ወይም ግብጽ ነች ማለት ነው። የግብጽ ኦርቶዶክስ አፍሪካን ወክላ የተቀበለችው ለአፍሪካ የተሰጠው ቀኝ ክንፉ ነው። ተመልከቱ። አሁን በግሸን ማርያም ያለው፣ አገራችን ላይ ያለው፣ ኢትዮጵያ ላይ ያለው ወገኖቼ ተመልከቱ። በአጼ ዳዊት ዘመነ መንግስት ወደ ኢትዮጵያ እንደመጣ ነው የምናየው። እንዴት መጣ? ከእስክንድሪያስ እስክንድሪያ ተቀበለች። ከእስክንድሪያስ እንዴት ልትሰጥ ቻለች? ግብጾችስ እንዴት ሊሰጡ ቻሉ? ለኢትዮጵያ እንዴት ሊያስረክቡ ቻሉ? ይህንን ነው ማየት ያለብን ወገኖቼ። ሁለት ነገሮች በታሪክ ይነገራሉ። ሁለት አመጣጦች ማለት ነው። አንደኛው የመጀመሪያው የምናየው አንደኛውን ነው። ይህ ግማደ መስቀል ለብዙ ዘመን በእስክንድሪያ ሲኖር በግብፅ እስላሞች እየበዙ ኃይላቸው እየጠነከረ ሄደ ይላል። በግብፅ እንደምታውቁት ግብፅ እስላሞቹ ክርስቲያኖቹን እየገደሉ እያረዱ ቤተክርስቲያን እያቃጠሉ፣ ክርስቲያኖቹ ደግሞ ቢያንሱም ጠንካሮች ናቸው። ክርስትና እምነት ተከታዮቻቸውን ሲያስተምሩ ነው የሚያሳድጉ። ከሕፃንነት ጀምረው ሰማዕትነትን እያስተማሩ ተጋድሎ አለ፣ ሰማዕትነት አለ፣ ክርስትናችን ዋጋ አለው፣ ደማችሁ በከንቱ አይፈስም እያሉ ከሕፃንነት ጀምረው እያስተማሩ ያሳድጓቸዋል። ወገኖቼ ክርስቲያኖቹ ጠንካሮች ናቸው። ነገ እንደሚታረዱ ያውቃሉ። ነገ ሰማዕትነት እንደሚያጋጥማቸው ያውቃሉ። ሕፃናቶቹ ጭምር ያውቃሉ። እኛ አሁን እንደዚህ አድርገን እናስተምራለን። የእኛ ልጆች የት ነው ያሉ? የት ነው የሚማሩት?
ወገኖቼ የእኛ ምዕመን የት ነው ያለው? የግብፅ ኦርቶዶክስ የግብፅ ክርስቲያኖች ግን እያስተማሯቸው ነው የሚያሳድጓቸው። ስለዚህ እነዚህ በግብፅ የሚኖሩ እስላሞች እየበዙ ኃይላቸው እየጠነከረ ሄደ ይላል። ከእስክንድሪያም የሚኖሩ ክርስቲያኖችን ለመስቀሉ ክብር አትሰግዱም ማለት ጀመሩ። ተመልከቱ። በራሳቸው ቤተ ክርስቲያን፣ በራሳቸው የአምልኮት ቦታ፣ በራሳቸው ሀገራቸው ላይ ዛሬ በእኛ ላይ እየተፈጸመ ያለው ልብ በሉ ወገኖቼ፣ ኢትዮጵያ ላይ ዛሬ እየሆነ ያለው በዛን ጊዜ ግብፅ ላይ እየሆነ የነበረ ነው። አዎ በግልጽ በዓል በአደባባይ አታከብሩም ይባሉ ነበር። መስቀሉን ልክ እንደኛ ዛሬ ደምረን ደመራ ደምረን እንደምናከብረው ያከብሩ ነበረ ወገኖቼ። የአደባባይ በዓላት ወጥተው ያከብሩ ነበረ። አታከብሩም ተባሉ። አዎ እናርዳችኋለን፣ እናሳያችኋለን ማለት ጀመሩ። የአደባባይ በዓላቶችን ከለከሏቸው። ይህ ብቻ አይደለም። አዎ ስለ ንዋየ ቅድሳቱ፣ ስለ መስቀሉ፣ ስላለው ስለ ቤተ ክርስቲያኑ ስለምትገለገሉበት ሁሉ ግብር መክፈል አለባችሁ ለመንግስት እያሉ ያጨናነቋቸው ጀመረ። ደግሞ ተመልከቱ፣ ያጨናነቋቸው ጀመረ። ለክብር ለመስቀሉ ክብር አትሰግዱም፣ የክርስትናን እምነት አጥፉ፣ ግብር ክፈሉ እያሉ እስላሞች አገዛዝ አጸኑባቸው ይላል። እስላሞች አገዛዝ አጸኑባቸው። በእነማን ላይ? በኦርቶዶክሳውያን ላይ አገዛዝ አጸኑባቸው። ዛሬ አገራችን ላይ እየሆነ ያለው ይሄ ነው ወገኖቼ። መስቀሉ ዛሬ ስደት ላይ ነው ያለው። አዎ እያንዳንዱ ክርስቲያን በልቡ ላይ ነው ያለው መስቀሉ ወገኖቼ። ክርስቲያኑ ዛሬ እየተሰደደ ነው። በዓል አታከብሩም ተብሎ እየተከለከለ ነው። ባንዲራ ከእጁ እየተነጠቀ መሬት ላይ እየወደቀ ነው። ባንዲራ አትይዙም ተብሎ ባንዲራውና ክርስትናውን አገናኝተውት ባንዲራውና ክርስትናው እኮ አይገናኝም ወገኖቼ። ምናልባት ባንዲራው የኦርቶዶክስ ነው ብለው ስለ እንትን ስለሚሉ ይሆናል። እነሱ የሳሉት ስለት ነው። እነሱ ያሉት እነሱ የገመቱት ግምት ነው። አዎ ባንዲራው ከኢትዮጵያ ጋራ፣ ባንዲራው ከእመቤታችን ጋራ፣ ባንዲራው ከኖህ ቃል ኪዳን ቀስተ ደመናዋ ጋራ ይገናኛል። ከቤተ ክርስቲያን ታሪክ ጋራም ይገናኛል። እሺ ስለ ባንዲራኛ ባንዲራ እንትን የምንለው ነገር የለም። የራሷ አርማ ሊኖራት ይገባል ቤተ ክርስቲያን የራሷ። ይህም ስንፍናችን ነው፣ ሞኝነታችን ነው፣ ድክመታችን ነው። የራሷ ቤተ ክርስቲያን የራሷ አርማ ለምን የላትም? ፖለቲካ በተቀየረ ቁጥር፣ ፖለቲካ በተለወጠ ቁጥር፣ ፖለቲከኞች ባንዲራ በቀየሩ ቁጥር ቤተ ክርስቲያን መለዋወጥ የለባትም። ይህ ነው ችግር የሆነው። ይሄ ነው ተሰሚነት ያጣችው ቤተ ክርስቲያን። ሰዎቹም አብረው ይለዋወጣሉ። የሚመጡትም ወደ ስልጣን በፖለቲካ ስለሆነ ያው ነው። የሚናገር የለም፣ የሚገስጽ የለም። ቤተ ክርስቲያን እየተደፈረች ነው፣ ቤተ ክርስቲያን እየገፋችሁ ነው ብሎ የሚናገር አባት የለም የለም። ምናልባት አንዳንዶቹም አብረው የሚገፉ ናቸው። ከዘመኑ ከአብረው ከባለስልጣኖቹ ጋር ሆነው አብረው የሚገፉ ናቸው። እያየን ያለነው ይሄ ነው ወገኖቼ። ስለዚህ መስቀሉ ስደት ላይ ነው ያለው ዛሬ። አዎ በግብፅ ይህ መከራ ይደርስባቸው ነበረ። ይህ መከራ ይደርስባቸው ነበረ።
በራሳቸው አገር ላይ፣ በራሳቸው ቤተ ክርስቲያን ላይ በንዋየ ቅድሳቱ ግብር መክፈል አለባችሁ። በዓል ስታከብሩ ግብር መክፈል አለባችሁ። ስለተቀመጣችሁበት ቦታ ራሱ ግብር መክፈል አለባችሁ እያሉ ቤተ ክርስቲያንን ነፃ አውጥቶ፣ አዎ በቆስጠንጢኖስ ጊዜ ነፃ የወጣች ቤተ ክርስቲያን ለመንግስት ግብር እንዳትከፍል ብሎ ነፃ ያወጣት ቆስጠንጢኖስ የእሌኒ ንግስት ልጅ ቆስጠንጢኖስ ነበረ። በዚህ ምክንያት ቤተ ክርስቲያን ግብር አትከፍልም የነበረች። እንዲህ እያሉ ሲያጨናንቁ ይላል። እንዲህ እያሉ ሲያጨናንቋቸው በግብፅ የሚኖሩ ክርስቲያኖችም ስለሚደርስባቸው ግፍ አንድ ሁነው መክረው ለኢትዮጵያ ንጉሥ ለዳግማዊ አጼ ዳዊት እንዲህ የሚል መልእክት ላኩበት ይላል። ልብ በሉ ወገኖቼ፣ እነማን ናቸው? ግብፅ ያሉ ኦርቶዶክሳውያን፣ ግብፅ ያሉ ክርስቲያኖች ጫና በዛባቸው፣ መውጣት መግባት አቃታቸው፣ አምልኮታቸውን መፈጸም አቃታቸው፣ ጫና በዛባቸው፣ ፈተና በዛባቸው። መዋቅር፣ መንግስታዊ መዋቅር ማለት ነው። ይህ ከባድ ነው ወገኖች። ዛሬ ቤተ ክርስቲያናችን እየደረሰ ያለው መንግስታዊ መዋቅር ነው። መንግስታዊ መዋቅር ነው። አዎ ችግር እየፈጠረ ያለው መዋቅሩ ነው። አዎ ይህን ደግሞ ቤተ ክርስቲያን ልትጠይቅ ይገባል ዛሬ። ይህ ከባድ ነው ወገኖቼ፣ ከባድ ነው። ይህንን መልእክት ለኢትዮጵያዊው ንጉሠ ነገሥት ለአጼ ዳዊት፣ ለዳግማዊ አጼ ዳዊት እንዲህ የሚል መልእክት ላኩበት። ንጉሥ ሆይ፣ በዚህ በግብፅ ያሉ እስላሞች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መስቀል ክብር አትስጡ፣ ክርስትናን አጥፉ፣ ግብር ክፈሉ እያሉ መከራ እያጸኑብን ስለሆነ 10,000 ወቄት ወርቅ እንሰጣለን፣ አስታግስልን ብለው ጠየቁት ይላል። የግብፅ ኦርቶዶክስ 10,000 ወቄት እንሰጣለን እጅ መንሻ። አዎ ተመልከቱ። በዛን ጊዜ ኢትዮጵያ ተሰሚነት ያላት፣ በዛን ጊዜ ኢትዮጵያ አዎ የምትፈራ ሀገር ነበረች ወገኖች። ንጉሠ ነገሥት አጼ ዳዊት ይህንን የወንድሞቻቸው የክርስቲያኖቹን ግፍና መከራ በዓል አታከብሩም፣ አምልኮት አትፈጽሙም፣ ይልቁንም አደባባይ በዓላት አታከብሩም ተብሎ በዓላቶቹ ተዘግተዋል። መስቀል በዓል ማክበር አትችሉም ተብለው ተዘግተዋል። ግብር መክፈል አለባችሁ እያንዳንዳችሁ ለምትኖሩበትም ለምትቀድሱበትም ለቤተ ክርስቲያንም ለማንኛውም መክፈል አለባችሁ ብለው አስጨነቁን። ክርስቲያኖች ተመልከቱ። በቤተ ክርስቲያን ደረጃ በተቋም ደረጃ ነው። ስለዚህ አስታግስልን እባክህ፣ መከራው ጸናብን። አንተ የሃይማኖት ወንድማችን ነህ። የሃይማኖት ወንድማችን ስለሆንክ ይህን የመጣብንን የተጫነብንን ሸክም አንሳልን፣ አቅልልን ብለው ደብዳቤ ጻፉ ይላል። ይህን በጠየቁ ጊዜ በዚህ ጊዜ ይላል፣ በዚህ መሰረት ዳግማዊ አጼ ዳዊት ለሃይማኖቱ ቀንቶ 20,000 ሰራዊት አስከትሎ ወደ ግብፅ ለመዝመት ሲዘጋጅ፣ በሌላ በኩል ደግሞ የአባይን ውሃ ለመገደብ ሙከራ ያደርግ ጀመረ ይላል። ልብ በሉ። በሌላ በኩል የአባይን ውሃ እገድባለሁ፣ እያንዳንድ በውሃ ጥም ትሞታለህ የሚል ሙከራ ነው። ሁለተኛው ደግሞ 20,000 ሰራዊት አስከትቶ ወደ ግብፅ ለመዝመት ሲዘጋጅ ይህንን ዝግጅት ሲያደርግ ይሰማሉ የግብፅ ባለስልጣናት፣ የግብፅ መንግስት። ተመልከቱ፣ ይህንን ግፍ እየፈጸመ ያለው መንግስታዊ መዋቅር ነበር። መንግስታዊ መዋቅር ስለሆነ እዛ ያሉት ክርስቲያኖች ወደ ወንድማቸው በሃይማኖት ወደሚመስላቸው ወደ ኢትዮጵያ ንጉስ ነው መልእክት የላኩት። እንዲያውም ሁለተኛውን ታሪክ እናያለን። በዓለም ላሉት ሃይማኖተኞች ሁሉ ልከዋል ይላል። እነሱ ናቸው እንዲያውም የኢትዮጵያውን ንጉስ ያስገደዱት ይላል። ንጉስ ዳግማዊ አጼ ዳዊት ወደዛ እንዲሄድ ያስገደዱት የዓለም ክርስቲያኖች ናቸው። የዓለም ሃይማኖቶች ቅድም እንዳልኳችሁ። አዎ፣ ለእነዚህ ሁሉ ደብዳቤ ጽፈዋል የግብፅ ኦርቶዶክሶች። ልብ በሉ። ለኢየሩሳሌም፣ ለቁስጥንጥንያ፣ ለአንጾኪያ፣ ለኤፌሶን፣ ለአርማንያ፣ ለግሪክ፣ የእስክንድሪያው ኦርቶዶክስ ማለት ነው ጽፈዋል። ለእነዚህ ሁሉ ደግሞ ለኢትዮጵያው ንጉስ አዎ ታደጋቸው፣ ይህንን የምትወጣው አንተ ነህ ብለው ለሱ መብት ሰጥተውት ለሱ መርዳት ያለብንን ነገር እኛ እንረዳለን ብለው አጼ ዳግማዊ አጼ ዳዊት ይህንን ሁለት ነገሮች ነው ልብ በሉ። አንደኛ አባይን ገድቤ በውሃ ጥም ትሞታላችሁ፣ ከድርጅታችሁ ካልተቆጠባችሁ፣ ካልተመለሳችሁ፣ ከወንድሞች ክርስቲያኖች ጋር አብራችሁ በህብረት ካልኖራችሁ ክርስቲያኖችን ካሁን በኋላ እናሳድዳለን፣ ግብር እናስከፍላለን፣ እናስጨንቃለን፣ በዓላት አታከብሩም፣ አምልኮት አትፈጽሙም የምትሉ ከሆነ ጦር አስከትቼ እመጣለሁ። እሱ ብቻ አይደለም፣ አባይን ገድቤ እያንዳንድህ ውሃ ጥም ትሞታለህ የሚል ሙከራ ነበር ያደረገው። አዎ የሚል ዝግጅት ነበር ያደረገው አጼ ዳዊት። ልብ በሉ። ይህንን በዚህ ጊዜ በግብፅ ያሉ እስላሞች ፈሩ ይላል። አያችሁ፣ አንድነት እንደዚህ ያደርጋል። የአገር ክብር እንደዚህ ያስፈራል። አዎ አገሩን የሚወድ ንጉስ እንደዚህ ያስፈራል። እግዚአብሔርን የሚፈራ ንጉስ እንደዚህ ያስፈራል። ወገኖቼ አገራችን እንደዚህ ነበረች። ሌሎች የሚፈሯት፣ ሌሎችን የምታስታርቅ፣ ሌሎች የሚደነግጧት፣ ሌሎች የሚንቀጠቀጡ። ዛሬ እኮ እነ ግብፅ ቀርቶ እኮ እነ ሱዳን እኮ እየደፈሩን ነው እኮ። መሬት ወረው እኮ የኢትዮጵያን መሬት ወረው እኮ ይዘዋል እኮ። ያ ብቻ አይደለም ወገኖቼ፣ ዛሬ እኮ እርስ በርስ ጦርነት ገጥሞ የዓለም መሳቂያ የዓለም መሳለቂያ ሆናለች እኮ ኢትዮጵያ። ተዋርዳለች እኮ፣ ክብሯን እኮ አታለች እኮ።
ልብ በሉ ወገኖቼ። እንግዲህ ተመልከቱ። ይህንን ዝግጅት ያዩ፣ ይህንን ኃይል ያዩ የንጉሱን ጠንካራ፣ አንደኛ የሚያስፈራው ግርማው ነው። ፈሪሃ እግዚአብሔር ስላለው ግርማው ያስፈራል። ስለዚህ ምን አሉ? በግብፅ ያሉ እስላሞች በግብፃውያን፣ አዎ፣ በዚህ ጊዜ በግብፅ ያሉ እስላሞች ፈሩ ይላል። ከዚህ የተነሳ በግብፅ ያሉ እስላሞች በግብፃውያን ክርስቲያኖች ላይ ያደርሱት የነበረውን ግፍና መከራ ወዲያው አቆሙት ይላል። እግዚአብሔር መከራውን ወገኖች ያቁምልን። እግዚአብሔር መከራውን በቀላሉ ያድርግልን። ተመሳሳይ ዛሬ የኛ ቤተ ክርስቲያን ኢትዮጵያ ያሉ ክርስቲያኖች ዛሬ ይህ መከራ ነው ያለው። ዛሬ ይህ ፈተና ነው ያለው። ሰው ልብ አላለውም ወገኖቼ። ዛሬ በሀገራችን ላይ ያለው የኛ ኦርቶዶክስ ቤተ ክርስቲያን ዛሬ ይህ ፈተና ነው ያለባት። አስተውሉ ክርስቲያኖች። ይህ መከራ ነው እየደረሰባት ያለው። መዋቅራዊ የኢትዮጵያ ንጉሥ የኢትዮጵያ መንግስት እራሱ ነው መከራ እያደረሰባት ያለው። ሊጠየቅ ይገባል። ቤተ ክርስቲያን ሲቃጠል፣ ካህኑ እየታረደ ሲሞት፣ ታቦቱ ሲቃጠል፣ ክርስቲያኖች ሲታረዱ አንድ ነገር እንኳን ትንፍሽ አላሉ። ድንጋጤ እንኳን የላቸውም። ጋዜጠኛ ሂዶ አይዘግብም። ተመልከቱ፣ መዋቅራዊ መሆኑ የምታውቁት ይሄ ነው። ክርስቲያኖች ታረዱ፣ ሞቱ ተብሎ አይነገርም። ይህንን የዘገበ ይሰደዳል፣ እስር ቤት ይወረወራል ወይም ይገደላል። ሚዲያዎች አይዘግቡ። ቤተ ክርስቲያን ተቃጠለ፣ ክርስቲያኖች ሞቱ፣ ታረዱ፣ በሃይማኖታቸው ምክንያት ክርስቲያን ስለሆኑ። በሻሸመኔ አካባቢ የደረሰውን አይታችሁት የለ ወገኖቼ? የክርስቲያን ቤት እየተለየ፣ መስቀል ያለው እየተለየ፣ ቀለም እየተደረገ፣ ምልክት እየተደረገበት፣ አደጋ ከመድረሱ በፊት ምልክት ተቀልሞ ተቀልሞ ተቀልሞ፣ አዎ፣ ይህንን የሚያደርጉ ሰዎች ተሰማርተው በመንግስት ኃይል ይህ ሁሉ ግፍ ሲፈጸም አለ ፖሊስ ቁሟል። ዝም ብሎ የሚያይ ነው፣ ቁሞ የሚያይ። ይሄ መዋቅራዊ ነው። አዎ፣ ቤተ ክርስቲያን ልክ እንደ ግብፅ ክርስቲያኖች ዛሬ አባቶች የሉንም እንጂ አባቶች ቢኖሩ ለዓለም ክርስቲያኖች፣ ለዓለም የሃይማኖት አባቶች፣ ለዓለም መንግስታት ማሳወቅ አለባት። ቤተ ክርስቲያን እየተቃጠለች ነው። መስቀሉ እየተሰደደ ነው። ክርስቲያኖች እየተሰደዱ ነው። ይህ መከራ ወገኖቼ በዚህ ሁኔታ ካልታሰበ ከባድ ነው። አዎ፣ ስለዚህ እያነጻጸርኩ ነው እየነገርኳችሁ ያለው ወገኖቼ፣ አስተውሉ። ያ መከራ ግብፅ ላይ ነበረ። ያ መከራ እስክንድሪያ ላይ ነበረ በዛን ጊዜ። ነገር ግን ጠንካራው ኦርቶዶክሳዊው የኢትዮጵያ ንጉሠ ነገሥት ዳግማዊ አጼ ዳዊት ይህንን ማስጠንቀቂያ ሲያወጣባቸው ደነገጡ፣ ፈሩ። አዎ፣ ሲወስዷቸው ከነበረው እርምጃቸውን አቁመው እንዲያውም አስታርቁን አሉ። ከኢትዮጵያው ንጉሥ ጋር አስታርቁን፣ ጦር አስከትቶ ወደኛም አይምጣ፣ አባይንም አይገድብብን፣ ውሃውን አያስቀርብን። እኛ ሰላም እንፈልጋለን፣ ሰላም እንሆናለን፣ በሰላም እንኖራለን ብለው ተናገሩ ይላል። አዎ አያችሁ፣ በግብፅ ያሉ እስላሞች በግብፃውያን ክርስቲያኖች ላይ ያደርሱት የነበረውን ግፍና መከራ ወዲያው አቆሙት ይላል። አያችሁ፣ በማን ምክንያት? በኢትዮጵያ ንጉሥ ምክንያት፣ በዳግማዊ አጼ ዳዊት ምክንያት። የግብፅ ክርስቲያኖችም በዚህ ተደስተው 12,000 ወቄት ወርቅ ለዳግማዊ አጼ ዳዊት ላኩላቸው። ንጉሡም መልሰው እንኳን ደስ ያላችሁ፣ የላካችሁትን ወርቅ ልኬያለሁ። የእኔ ዓላማ ወርቅ ፍለጋ አይደለም፣ የክርስቶስ ፍቅር አስገድዶኝ። ተመልከቱ። ከዚህ በኋላ ነው እንግዲህ እነሱ ምን አደረጉ? እነዚህ የግብፅ ክርስቲያኖች የግብፅ ኦርቶዶክሶች ምን አደረጉ? ስለዚህ መከራው ቆመ፣ ስደቱ ቆመ፣ እንግልቱ ቆመ። አዎ እነዚህ እስላሞችም አስታርቁን ባካችሁ አሉ። ስለዚህ ክርስቲያን ደግሞ ይቅር ባይ ነው፣ ይቅር ባይ ነው። እግዚአብሔር ስለተበቀለላቸው ምን አደረጉ? መልሰው ያንን ከደስታቸው የተነሳ 12 ወቄት ወርቅ፣ አዎ መጀመሪያ 10,000 ነበር እንሰጣለን ያሉ፣ አሁን ሁለት ጨምረው 12,000 ወቄት ወርቅ ለዳግማዊ አጼ ዳዊት ላኩላቸው። እጅ መንሻ ማለት ነው፣ ስለ ውለታው ማለት ነው። አዎ የኢትዮጵያው ንጉሠ ነገሥት ዳግማዊ አጼ ዳዊት ኩሩ እውነተኛው ፈሪሃ እግዚአብሔር ያለው ንጉሥ ደግሞ ወርቃቸውን መልሶ አያችሁ፣ ተመልከቱ። ይህ ነው ኩራት ማለት ይህ ነው ወገኖቼ። አዎ ስግብግብነት የሌለው ሃይማኖተኛው። አዎ በዚህ የራሴ የሆነ ነገር ልስራ አላለም፣ ልቀበል አላለም። አዎ ለምን የሚመካው በእግዚአብሔር ነዋ። ይህን ያደረገ እግዚአብሔር ነው አለና ወርቃቸውን መልሶ ይላል ዳግማዊ አጼ ዳዊት 12,000 ወርቅ ወቄት ወርቅ ለዳግማዊ አጼ ዳዊት ላኩላቸው። ንጉሱም መልሰው እንኳን ደስ አላችሁ፣ አዎ እንኳን እግዚአብሔር ኃይል ሆናችሁ፣ አዎ እንኳን መከራው አለፈላችሁ ብለው የላካችሁልኝን ወርቅ ልኬላችኋለሁ አሉ። ቀጠሉ። ልብ በሉ። ልኬላችኋለሁ አሉና ቀጥሎ ምን አሉ? የኔ ዓላማ ወርቅ ፍለጋ አይደለም። አያችሁ እንዴት ደስ ይላል ወገኖቼ። የኔ ዓላማ ወርቅ ፍለጋ አይደለም፣ ብር ፍለጋ አይደለም፣ አልማዝ ፍለጋ አይደለም። የኔ ዓላማ የክርስቶስ ፍቅር አስገድዶኛል። በተቻለኝ መጠን ችግራችሁን አስወግጃለሁ። ልብ በሉ ወገኖቼ፣ በተቻለኝ መጠን ችግራችሁን በላያችሁ ላይ ሲደርስ የነበረውን መከራ ሁሉ በእግዚአብሔር ቸርነት አስወግጄላችኋለሁ። አሁን የምለምናችሁ በሀገሬ ኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ተሰቅሎበት የነበረውን መስቀልና የቅዱሳንን አጽም ከሌሎች ንዋየ ቅድሳት ጋር ለበረከት እንድትልኩልኝ ብለው ላኩባቸው። ተመልከቱ፣ ይሄ ነው የክርስቶስ ፍቅር አገብሮኝ። አዎ የክርስቶስ ፍቅር ከውስጤ ስላቃጠለኝ ይላል። ምናልባት ሁለተኛውን እናያለን።
እዚህ ደረጃ የደረሱበት ምክንያት ይላል በሀገራቸው ረሃብ ይሆናል፣ ድርቅ ይሆናል፣ በሽታ ይሆናል፣ ደዌ ይበዛል። አዎ ዛሩ፣ አዎ የተለያዩ ደዌያት እየበዛባቸው ተቸግረው ነበረ ይላል። ነገስታቱ እንደምታውቋቸው ጾም ሲመጣ ሱባኤ ቦታ ገዳማት ሂደው በተለይ በዚህ በጣና ሐይቅ ባሉት ገዳማት ውስጥ ነበር የሚያሳልፏቸው እና ሊቃውንቱን በየገዳማቱ ያሉትን ባህታዊዎች እንዲያውም ሁለተኛው እይታ ላይ እናየዋለን። ሰብስበው አገሬ ላይ ረሃብ፣ ቸነፈር፣ ድርቅ፣ በሽታ፣ የተለያዩ ችግሮች እየተከሰተ በየዘመኑ ተቸገርኩኝ፣ ምን ላድርግ አባቶች እስቲ በጸሎት እግዚአብሔርን ጠይቁ ብለው ነበረ ይላል ታሪኩ። እነዚህ መናንያን ባህታውያን ከበረሃ ያሉት አባቶች ምን አሏቸው? የጌታችን የመድኃኒታችን የኢየሱስ ክርስቶስን ግማደ መስቀል አዎ ታመጣለህ፣ እግዚአብሔርን ፈቃዱ ነው፣ በአንተ ዘመን ይመጣል። ግማደ መስቀሉ ሲመጣ ረሃቡ፣ ድርቁ፣ ቸነፈሩ፣ በሽታው፣ ደዌው ሁሉ ከሀገርህ ይወገዳል ብለውት ነበረ ይላል። እነዚህ ይህንን ቃል ይዞ ነበረ እንግዲህ ይህን መልእክት የላከው ማለት ነው አጼ ዳግማዊ አጼ ዳዊት። እንዴት ደስ ይላል ወገኖቼ! ታሪክ ተመልከቱ። የራሳችሁ ታሪክ ነው፣ ተማሩ፣ ያዙ ወገኖቼ። ይህንን ይዞ ነበር እንግዲህ ይህንን ጥያቄ የጠየቃቸው ከአባቶቹ ያገኘውን ማለት ነው። ይህንን ደብዳቤ መልሶ የመጣውን እጅ መንሻ 12ቱን ወቄት መልሶ ልኮ የኔ ፍላጎት ወርቅ አይደለም፣ ብር አይደለም፣ አልማዝ አይደለም፣ የእናንተ ስጦታም አይደለም፣ አልፈልግም። እኔ ኃይሌና መከታዬ ጋሻዬ እግዚአብሔር ነው። አዎ፣ ስለዚህ በእግዚአብሔር ቸርነት መስቀሉንም እንዲያውም ነጥቀው ሊወስዱባችሁ የነበረባችሁን ችግር ሁሉ አስወግጃለሁ። ነገር ግን እኔ የምፈልገው ሀገሬ ላይ እንደዚህ እንደዚህ ክስተቶች እየተከሰቱ ስለሆነ ግማደ መስቀሉን ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎበት የነበረውን መስቀልና የቅዱሳንን አጽም ከሌሎች ንዋየ ቅድሳት ጋር ለበረከት እንድትልኩልኝ ብለው ላኩባቸው ይላል። በእስክንድሪያ ያሉ ምዕመናን ፓትርያርክ፣ ጳጳሳት፣ ኤጲስቆጶሳት፣ ምዕመናን ክርስቲያኖች በሙሉ ተሰብስበው ይህ መልእክት እንደደረሳቸው ከሊቃነ ጳጳሳቱና ከኤጲስቆጶሳቱ ከፓትርያርኩ ሁሉም ክርስቲያኖች ተሰብስበው አንድ ላይ ሆነው ተወያዩ ይላል። ልብ በሉ፣ ተወያዩ። ውይይት በማድረግ ይህ ንጉሥ ታላቅ ክርስቲያን ነው አሉ፣ መሰከሩ። ወገኖቼ እንዴት ደስ ይላል ወገኖቼ! ይህ ንጉሥ እውነትም ታላቅ ንጉሥ ነው፣ እውነተኛ ሃይማኖተኛ ነው። አዎ፣ ገንዘብ የማይፈልግ፣ ንዋይ የማይፈልግ ሃይማኖተኛ፣ አዎ፣ እግዚአብሔር ጸሎቱን የሚሰማው፣ ይህንን በላያችን ላይ የነበረውን ሸክም መከራ ያስወገደልን ያነሳልን እሱ ነው። ስለዚህ ቢሰጠው ምን ችግር አለ? ነገ እስላሞች መጥተው ሊያቃጥሉብን ይችላሉ፣ ሊያጠፉብን ይችላሉ። ለምን ይጠፋል መስቀሉ? ኢትዮጵያዊ ንጉሥ ወንድማችን ነው። መከራችንን መከራ አድርጎ የተጋራልን ቢወስደው ምን ችግር አለው ብለው ተወያዩ ይላል።
ክርስቲያኖች በሙሉ ፓትርያርኩ፣ ጳጳሳቱ፣ ኤጲስቆጶሳቱ፣ ካህናቱ፣ ዲያቆናቱ፣ ምዕመናኑ ሁሉም ተሰብስበው በአንድ ቃል ተስማምተው አዎ ይህ ንጉሥ በእውነት ታላቅ ክርስቲያን ነው አሉ። ስለዚህ ልቡ ደስ እንዲለው የፈለገውን የጌታችን የመድኃኒታችን ኢየሱስ ክርስቶስ ግማደ መስቀል ከቅዱሳን አጽምና ከንዋየ ቅድሳቱ ጋር አሁን አዎ በተመለሰው ተመልከቱ። አሁን የተመለሰው 12 ወቄት ብር ወርቁን አልቀበልም ብሏል። ነገር ግን አዎ መስቀሉ በክብር የሚሄድበት በዚህ በወርቅ አዎ የወርቅ ሰረገላ፣ የወርቅ መሰላል፣ አዎ የወርቅ መጓጓዣ አሰርተን በዚህ እንላክለት ብለው መክረው በተመለሰው በዚህ 12 ወቄት ወርቅ የብርና የነሐስ የወርቅ ሳጥን አዘጋጅተው፣ የወርቅ ሳጥን ተመልከቱ። አዎ የወርቅ ሳጥን፣ የወርቅ ሰረገላ፣ የወርቅ በአጠቃላይ ንዋየ ቅድሳቱ የሚያዙባቸው በወርቅ አሰርተው አዘጋጅተን እንላክለት ብለው ተስማምተው በክብር በስነ ስርዓት በሰረገላ በግመል አስጭነው አዎ ሰናር ድረስ አምጥተው አስረከቧቸው ይላል። አስረከቧቸው። አንደኛው ታሪክ ይህ ነው ወገኖቼ። አንደኛው ታሪክ ይህ ነው። አንደኛው በሁለት ሁለት አባባሎች አሉ አመጣጡ ላይ። አንደኛው በዚህ ሁኔታ ነው። ሰናር የምትባለው ቦታ ላይ ድረስ አጼ ዳዊት እዛ ድረስ ሂደው እንደተቀበሉ፣ እዛ ሲደርሱ መስቀሉን እንደተቀበሉ እንደተረከቡ፣ የተቀመጡባት በቅሎ ጥላቸው እዛ ሕይወታቸው እንዳለፈ ይቀጥላል ታሪኩ ማለት ነው። ስለዚህ እስከዚህ ድረስ አይተናል። ነገ ከነገ ወዲያ ደግሞ የቀረውን ታሪክ እንቀጥላለን። ወደ ኢትዮጵያ የገባበት አጼ ዳዊት እንግዲህ ከዚህ ድረስ ከኢትዮጵያ ሂዶ እዛ የደረሰው መስከረም 10 ቀን ነው። መስከረም 10 ቀን አጼ መስቀልም ይባላል። መስቀሉን ከኢትዮጵያ ሂደው ከኢየሩሳሌም ሊያመጡ የሄዱት ወይም ከእስክንድሪያ ሊያመጡ የሄዱት ሰዎች ይዘው መጥተው ከዛ አቀባበል ሲያደርጉ እዛ ላይ አጼ ዳዊትም እዛ እንዳረፉ ታሪኩ ይነግራል ማለት ነው። ከዚህ ቀጥሎ ያለውን እንቀጥላለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። መስቀሌን በመስቀለኛ ቦታ አስቀምጥ የትምህርታችን ርዕስ ነው። ወደዚህ ነው የምንሄደው። ይህንን ደግሞ ነገ እናያለን ማለት ነው። በያላችሁበት ሰላማችሁን ያብዛ። መስቀሉ ጋሻ መከታ ሆኖ ይጠብቃችሁ። የእግዚአብሔር ልጆች መስቀሉን ጋሻ አድርጋችሁ ያዙ። መስቀሉ ኃይላችን ነው። መስቀሉ ምርኩዛችን ነው። መስቀሉ የነፍሳችንም የስጋችንም መዳኛ ነው። መስቀሉ የተዘጋው የገነት በር የተከፈተበት ነው። መስቀሉ የሲኦል የተበረበረበት ነው። መስቀሉ አዎ የትንሣኤያችን ወደ ትንሣኤ የመራን መስቀል ነው። መስቀሉ ነው። ስለዚህ መስቀሉ ሁለመናችን ነው ወገኖቼ፣ ሁለመናችን ነው። ሀገራችንን ሰላም ያድርግልን። አሁን መስቀሉ እንግዲህ ኢትዮጵያ ላይ አለ ብለናል። ወደዛ ያለውን ታሪክ ነው እያየን ያለ ነው።
መስቀሉ ግሸን ማርያም ላይ አለ። ሰላም ያድርግልን ወገኖቼ። የኛ ኃጢአት ነው፣ የኛ በደል ነው ይህ ሁሉ የሚሆነው የኛ ኃጢአት ነው። ኃጢአታችን በዛ፣ ተንኮላችን በዛ፣ ክፋት በዛ፣ ክህደት በዛ ወገኖቼ። ስለዚህ ወደ ሰላሙ እግዚአብሔር ይመልሰን፣ ወደ ሰላሙ ይመልሰን። ሀገራችንን አሁንም ከእንደዚህ ያለ ውጥንቅጥ ወጥታ ሀገራችንን በኃይለ መስቀሉ ሰላም ያድርግልን፣ ይጠብቅልን፣ አጥር ቅጥር ሆኖ ይጠብቅልን። በያላችሁበት ሰላማችሁን ያብዛ። በእያንዳንዳችሁ ሕይወት ሁሉ መስቀል ጉዞ አለ፣ ፈተና አለ። እንግዲህ በጸሎት ኃይል፣ በጾም፣ በስግደት ነው ፈተናውን የምናልፈውና እግዚአብሔር አምላካችን ሁላችንን ይጠብቀን። አሜን።